ቀይ ቀበሮና ቀይ ምስጥ።
ቀይ ቀበሮና ሌሎች እንስሳት የሚኖሩበት ቀዬ ነበር። ከተወሰነ ጊዜ በኋላ ግን እዚህ ቀዬ ውስጥ ሰዎችም ተደባልቀው መኖር ጀመሩ። ሰዎቹ ግን ይህን ቀዬ አይንከባከቡትም ነበር።
እንደውም የተለያዩ ነገሮችን በማቃጠል ቀዬው ለቀይ ቀበሮዎች አመቺ እንዳይሆን ያደርጉት ጀመር።
እነዚህ ሰዎች ከቀናት አንዱ በሆነው ቅዳሜ ቀን ያጨሱት ጭስ በጣም ኃይለኛ ከመሆኑ የተነሳ ብዙ እንስሳት ታመሙ። የቀይ ቀበሮ ልጅ ቃቂ
ወይኔ አይኔን አቃጠለኝ! አይኔን አቃጠለኝ! ወይኔ ወይኔ!
እያለ መጮህ ጀመረ።
ቃቂ ሲያሳዝን!
ቃቂን ሊያድነው የሚችለው የመድኃኒት ቅጠል የሚገኘው በቀየው ካለ አንድ ቁመታማ ዛፍ ላይ ነበር። የቃቂ አባት ቀይ ቀበሮ ወደ ቁመታሙ ዛፍ ጉዞ ጀመረ። ጥቂት እንደተጓዘ አንዲት ቀይ ምስጥ አገኘ።
ቀያ ምስጥም ከአቅሟ በላይ የሆነ የሸንኮራ ቁራጭ ተሸክማ ነበር። ቀይ ቀበሮም ሲያያት በጣም እንደከበዳት አስተዋለ። ለምን ይሁን ቀያ ምስጥ ሸንኮራውን የተሸከመችው?
አላወቅኩም፣ ግን የሚቀጥለውን ገጽ ካነበብን እናውቃለን። ቀይ ቀበሮ
ይህን የሚያህል የሸንኮራ ቁራጭ እንዴት ቻልሽው? አይከብድሽም እንዴ?
ሲል ቀይ ምስጥን ጠየቃት።
ቀይ ምስጥም መልሳ
ሰዎች ቀያችንን ማበላሸት ከጀመሩ ወዲህ እኔም ሆንኩ ጎረቤቶቼ ቁጫጮች ውሃ ጥም ሊገድለን ነው። የውሃ ጥማችንን ለመቁረጥ ያለን ብቸኛ አማራጭ ይህ የሸንኮራ ቁራጭ ነው።
አለችው።
ቀይ ቀበሮ የቀይ ምስጥ ሁኔታ በጣም ስላሳዘነው ሊረዳት ፈለገ። ነገር ግን ለልጁ ቃቂ መድኃኒቱን ይዞ ቶሎ መመለስ ነበረበት። ስለዚህ
ቀይ ምስጥ ሆይ፣ ለልጄ መድኃኒት የሚሆን ቅጠል ከቁመታሙ ዛፍ ላይ ይዤ እስክመጣ ከጠበቅሽኝ ቤትሽ ድረስ የሸንኮራ ቁራጩን ተሸክሜ እወስድልሻለሁ
አላት።
ቀይ ምስጥ ግን ቅስሟ ስብር እንዳለ
ጥቂት ጊዜ ቢኖረኝና እዚህ ብጠብቅህ ደስ ይለኝ ነበር። ነገር ግን ልጆቼና ጎረቤቶቼ ቁጫጮች ቶሎ ካልደረስኩላቸው በውሃ ጥም ተቃጥለው ያልቃሉ።
አለችው። ቀይ ቀበሮም እያመነታ
በቃ አንቺ እንዲህ የከበደሽ ከምትጎትቺው ለእኔ ቀላል ስለሆነ ቶሎ ቤትሽ ላድርስልሽና ወደ ቁመታሙ ዛፍ በአቋራጭ እሄዳለሁ
አላት።
ይህን ስትሰማ ቀይ ምስጥ የደስታ ሲቃ ያዛት። ደስታዋንም መቆጣጠር አቅቷት ታለቅስ ጀመር። ቀይ ቀበሮ የሸንኮራውን ቁራጭ ከቀይ ምስጥ ተቀብሎ በጥቂት ደቂቃ ውስጥ እቤቷ ደረሰላት። ልጆቿና ቁጫጮቹ ሸንኮራውን ሲያዩ በደስታ ተቃቀፉ።
ደስ ሲል ቀበሮ እንዴት ደግ ነው!
ቀይ ቀበሮ ምስጋና እንኳን ሳይጠብቅ በፍጥነት ጉዞውን ቀጠለ። ቁልቁለት አቀበቱን ወጥቶ ከቁመታሙ ዛፍ ጋር ደረሰ። ይሁን እንጂ ሰዎች የቁመታሙን ዛፍ ቅጠሎች ቆራርጠውት ስለነበር ዛፉ ላይ አንዲት ቅጠል ብቻ ቀርታ ነበር። ቀዩ ቀበሮ ቅጠሏን ለመቅጠፍ ስላልቻለ ዛፉን መነቅነቅ ጀመረ። ምንም ያህል ዛፉን ቢነቀንቀው ቅጠሏ ልትወድቅ አልቻለችም። ቀይ ቀበሮ ተስፋ ቆርጦ ቅር እያለው ወደ ቀዬው ሊመለስ ሲል ያቺ አንዲት ቅጠል ከመቅጽበት እግሩ ስር ወደቀች። ቅጠሉም ላይ ቀይዋን ምስጥ ቆማ አያት። ቀይ ቀበሮም ተደንቆ
እንዴ ከየት መጣሽ?
ሲል ጠየቃት።
ቀያ ምስጥም
ቅንነትህ ስላስደሰተኝ ልረዳህ በፀጉርህ ውስጥ ተደብቄ መጣሁ።
አለችው። ቀይ ቀበሮ በቀይ ምስጥ ነገር ተደንቆ አንገቱን ዝቅ አድርጎ አመሰገናት። ቅጠሉንም ይዞ ወደ ልጁ ቃቂ ሩጫውን ቀጠለ።